እኔ ስሜ ዘካሪያስ መስፍን እባላለሁ። የመጣሁት ካሸዋ ሜዳ ነው እና ቤተፋጌ ቤተክርስቲያን ትልቅ ነገር አድርጎልኛል። ይህም ማለት ባለቤቴ በተጸለየበት ውሃ እኔም ከበሽታ ተፈውሻለሁ። ለ6 ዓመት ልጅ አልነበረንም። በተጸለየበት ውሃ በመጠጣት ባለቤቴ ዛሬ ላይ የ8 ወር ልጅ እርግዝና ይዛለች። ክብር ለጌታ ይሁን። በዓለማችንም ሆነ በኢትዮጵያ ውስጥም በውጭም ያላችሁ ቤተፋጌ ነሐሴ 13 እና 14 ባዘጋጀው የመካኖች ጸሎት ላይ እንድትገኙ ስል በትህትና ጠይቃለሁ።
እኔ የመጣው ቡልቡላ ነኝ። ስሜ ሜሮን ካሱ እባላለሁ። ከ4 ዓመት ብዙ መውለድ አይችልም ነበረ። ጭንገፋ አስቸገረ። መጀመሪያ ልጅ ወልጄ ነበርኩኝ፣ ሞተች። እዛው ላ ደግሞ ሶስት ጭንገፋ ነበረ፣ አራት ነው። ከዛ ውላ ፈጣሪ አንድ ቀን አስቦ ለኔ እኔ ቲቪ ላይ አይቼ ነበርኩኝ። ቲቪን አይቼ አንድ ቀን ተኝቼ ነበርኩኝ። ጸሎቱ መስፍን ሲያደርግ ከዛ በኋላ ፈጣሪ ይመስገን አሁን 9 ወር ይዣለሁ። እርጉዝ ነኝ። ሐኪም ቤት ብዙ ሐኪም ቤት ሄጃለሁ። ብዙ አበሻ መድኃኒቱን ተጠቅሜያለሁ። መላ አላገኘው፣ እንባው አልታፈሰ ነበረ። ፈጣሪ ግን አሁን ለእኔ 9 ወር ጽንስ ወርን ጨርሻለሁ።
ስሜ ሶስና ይባላል። የመጣሁት ከአለም ገና ነው። እኔ የሆነልኝ እግዚአብሔር ይመስገን ልጅ ሰጥቶኛል ጌታ ስሙ ይባረክ። በጭንገፋ ውስጥ ነበርኩኝ። ሁለቴ ተጨናንግፎብኛል። ብዙ church ሄጃለሁ። ብዙ ትንቢት መጥቶልኛል፣ ግን አልሆነ። ያው የሚሆንበት ቦታ ስላለ ነው። ጌታ ቦታ አለው። እግዚአብሔር ይመስገን እና እዚህ መጥቼ የዛሬ ዓመት ሐምሌ ላይ መጥቼ የእግዚአብሔር ሰው ነቢዩ ጸለየልኝ፣ ወደ ሆነልኝ። እግዚአብሔር ይመስገን። የዛሬ ዓመት ነሐሴ ላይ የአንድ ወር እርጉዝ ነበርኩኝ። እኔም እንደናንተ እንደዚህ በጣም ልጅ እፈልግ ነበረ። ሁለቴ ተጨናክፎብኝ በጣም ተሰቃይቼ አልቅሼ እና ይህን ፕሮግራም የምታዩት ሁሉም ቦታ ያላችሁ በውጭም ይሁን በሀገር ውስጥ እኔ ምስክር ነኝ። እግዚአብሔር ይመስገን። ይሄው እችን የመሰለች ልጅ ጌታ ሰጥቶኛል። በአመቱ አልቆየም፣ አላለቀስኩም። እግዚአብሔር ሆይ ለምንድን ነው አቆየህብኝ አላልኩትም። እግዚአብሔር እዚህ ረግጬ እዚህ ቤተክርስቲያን ረግጬ በወሩ ሆነልኝ። እግዚአብሔር ይመስገን እና በሁሉም በሀገር ውስጥም በሀገር ውጭም ያላችሁ ሰዎች እንደኔ የምትሰቃዩት ተሰቃይታችሁ ያላችሁት በጭንገፋ ውስጥ የነበራችሁት ልጅ ያላገኛችሁት ኑ ወደ ቤተፋጌ ቤተክርስቲያን። ልጅ የናፈቃችሁ፣ ማቀፍ የናፈቃችሁ፣ ማጥባት የናፈቃችሁ እግዚአብሔር ይሰጣችኋል። እርግጠኛ ነኝ። እኔ ምስክር ነኝ። ይኸው እግዚአብሔር ሰጥቶኝ በፊታችሁ ይኸው እየመሰከርኩኝ፣ እናንተም እንደዚህ ትመሰክራላችሁ። ተራችሁ ይደርሳችኋል። እኔ ምስክር ስለሆንኩ እግዚአብሔር ይሰጣል። ልጅ በእግዚአብሔር ደጅ ነው እንጂ በሐኪም ቤት በጦንቃይ በማንኛውም ደጅ አይገኝም፣ በብር አይገኝም። እግዚአብሔር ይመስገን።
ስሜ ትዕግስት ይባላል። የመጣሁት ከዚህ ከአዲስ አበባ ከ4 ኪሎ ነው። የሆነልኝ ጭንገፋ ሲያስቸግረኝ ነበር። በፊት የ9 ወር ልጅ ሆዴ ውስጥ ሞቶ ነበር። እንደምንም አድርጎ ሐኪሞች አወጡልኝ። ከዛን እዚህ church ቤተፋጌ church መጥቼ በዘይት ስጸለይ ነበር። በዘይት ስጸለይ ሆዴ ላይ ዘይቱን ወስጄ ነቢይ መስፍን ስጸልይ ሆዴ ላይ አሸውት። ከዛን ከዚህ ብሄርኩ ከቤተፋጌ ብሄርኩ በ2 ወር ስመረመር እርጉዝ ነው የተባልኩ። ወልጄ አሁን 11 ወሩ ነው ልጄ። ነሐሴ 13 እና 14 እዚሁ ቤተፋጌ church በሚደረገው ኮንፈረንስ ተካፋይ የበረከቱ ተካፋይ እንድትሆኑ እጋብዛችኋለሁ።